እግዚአብሔር አምላካችን የተመሰገነ ይሁን። በጣም ልንጸልይ ይገባል። እግዚአብሔር የተመሰገነ ይሁን። የሚገርማችሁ አንድ እግዚአብሔር ሰው ሲናገር በሐዋርያት ሥራ ምዕራፍ 12 ላይ ያለውን ነገር ሲናገር ምን አለ? ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ፣ በዚያ ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድን ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ፋሲካም ከሆነ በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒው ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ ብሎ ይናገራል። ከዛ በኋላ ጴጥሮስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበረ። እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ በር ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስና እጅና የአይሁድን ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩኝ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም ደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት ገረድ ትሰማ ነበረና ቀረበች። የጴጥሮስን ድምፅ መሆኑን ባወቀች ጊዜ ከደስታው የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። አይገርምም? አብደሻል እየጸለዩ ይፈታ እያሉ እየጸለዩ ይፈታ እኮ እያሉ እየጸለዩ ነው። ሲፈታ ግን አብደሻል፣ ተሳስተሻል፣ ልክ አይደለሽም፣ ሊፈታ አይችልም። ታዲያ ለምንድን ነው የሚጸልዩት? አንዳንድ ጊዜ እንደዛ ነው። እና የኛ መጽሐፍ ቅዱስ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። We don't pray for nothing። ለምንም አይደለም የምንጸልየው፣ እንዲሁ አንጸልይም። እኛ ግን ስንጸልይ we pray for result። አጠገባችሁ ያለውን ሰው ለውጤት ነው የምንጸልየው በሉት። እኛ ስንጸልይ የሆነ ነገር ይሆናል በሉት። የሆነ ነገር ይቆለፋል፣ የሆነ ነገር ይከፈታል። ከእኔ ጸሎት የተነሳ የሰማይ መላእክቶች ይለቀቃሉ፣ ይሯሯጣሉ። ሃሌሉያ። We pray for result። እኔ ስጸልይ ሰማይ ይንቀሳቀሳል። እኔ ስጸልይ፣ እኔ አሁን ከመጸለያችን የተነሳ አንዳንድ ሰዎች ታስረው ወህኒ ቤት ገብተዋል። አንዳንድ ሰዎች ተፈተዋል። አንዳንድ ሰዎች ከአእምሯቸው ላይ ያለ የክፋት እንትን ሐሳብ ተመቶ ምን ነካኝ እያሉ ነው። እንደዚህ ነው እንዴ ነገሩ እያሉ ነው። ከኛ ጸሎት የተነሳ ኪኪ ሰዎች፣ አንዳንድ ሰዎች እጃቸው ላይ ያለ ነገር የተንኮል ነገር እየተጋለጠባቸው ነው። እርስ በርሳቸው እየተደበላለቁ ነው። ከኛ ጸሎት የተነሳ አንዳንድ ሰዎች እየሰመረላቸው ነው። Idea እየመጣላቸው ነው። ጥበብ እየመጣላቸው ነው። መንገድ እየታያቸው ነው። ለሕዝብ መሪዎቻችን እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጸልየን ሲሆን እንዴ አብደሻል እንዴ ጤና የለሽም እንዴ አሏት። ደግሞ መጽሐፍ እኮ ሲናገር አጥብቀው ነበር የሚጸልዩት። አጥብቀው ማለት ወይ ፍረድ ወይ ውረድ እያሉ ነበር የሚጸልዩት። ወይ ፍረድ ወይ ውረድ ታውቃላችሁ አይደለ? ወይ ስልጣኑን ልቀቅና ውረድ፣ ወይ ደግሞ ትክክለኛው ፍርድ ፍረድ፣ ሞቼ እገኛለሁ እንደማለት ነው። አልመለስም ማለት ነው። እግዚአብሔር የተመሰገነውን። መጽሐፍ ቅዱስ የጻድቅ ሰው ጸሎት ይላል። ጻድቅ ማን ነው? ጻድቅ በአዲስ ኪዳን እኔና እናንተ ነን። የጻድቅ ሰው ጸሎት ማለት አጠገባቸው የአንተ ጸሎት ማለት ነው በሉት። ጻድቅ ማለት አንተ ነህ በሉት። በደሙ የታጠበ በመንፈሱ የታተመ አንተ ነህ በሉት። የጸደቅከው በስራ አይደለም በሉት። የጸደቅከው በማመንህ ብቻ በሉት።
እንዲሁ በጸጋ ነው የጸደቅከው በሉት። ስለዚህ ጽድቅህን ተጠቀምበት በሉት። ለምልጃ ተጠቀምበት በሉት። መጽሐፍ ቅዱስ የጻድቅ ሰው ጸሎት በስራዋ ኃይል ታደርጋለች አለ። የጻድቅ ሰው ጸሎት ምን ማለት ነው? ኃይለኛ ነገር ይሆናል ጻድቅ ሲጸልይ ነው መጽሐፍ ቅዱስ የሚለው። ጻድቅ ሲጸልይ ኃይለኛ ነገር ይሆናል ማለት ምን ማለት ነው? እኔ ጻድቅ ከሆንኩኝ እኔ ጻድቅ ነኝ እያልኩኝ እንደው ዝም ብዬ እንድፎክር አይደለም። ጻድቅ ከሆንኩኝ እግዚአብሔር የእኔን ጸሎት ይሰማኛል ማለት ነው። የእኔን ጸሎት እግዚአብሔር ማን ልልበላችሁ? የእምዬ ማርያም ጸሎት ድሮ በምድር ላይ በነበረች ጊዜ እንትን ወይን ጠጅ የላቸው ምናምን አላለችም? አሁን እኔ ነኝ በቃ ለሌሎች ሰዎች ኧረ እባክህ እርዳቸው ብዬ የምለው እኔ ነኝ። እኔና እናንተ ነን። እባክህ ሀገሪቷን፣ እባክህ ጎጃም ያሉትን፣ እባክህ ደባርቅ ያሉትን፣ እባክህ ወለጋ ያሉትን፣ እባክህ ጉጂ ዞን ያሉትን፣ እባክህ ባህር ዳር ያሉትን፣ እባክህ መቀሌ ያሉትን፣ እባክህ እያልን እኛ ነን፣ እኛ ነን። በእግዚአብሔርና በሕዝቡ መካከል እኛ ነን። መቅሰፍት የምናስቆም እኛ ነን። እኛ ስንቆም ሰማይ መላእክቶች ይወነጫጨ፣ በአራቱም አቅጣጫ ይበተናሉ፣ ይላካሉ። ተዋጊ መላእክቶች ይለቀቃሉ። እግዚአብሔር አምላክ የተመሰገነ ይሁን። እኛ ስንጸልይ የሚሆን ነገር አለ። ጻድቅ ማለት እኛ ነን። አጠገባ ኧረ ጻድቅ አንተ ነህ በሉት። ግን እውነት ገብቶሃል ጻድቅ እንደሆንክ በሉት። የምር ግን ጻድቅ እንደሆንክ ታውቃለህ በሉት። ታዲያ ጻድቅ ከሆንክ ጸልይ በሉት። እግዚአብሔር የተመሰገነ ይሁን። እኔ ጻድቅ ነኝ። እኔ ጻድቅ ስለሆንኩኝ ለዚህ ለመስኪን ሕዝብ እኔ በእግዚአብሔርና በመቅሰፍቱ መካከል ቆሜ እግዚአብሔር ሆይ በምሕረትህ ይህችን ምድር ጎብኝ ብዬ ለዚች ምድር እማልዳለሁ። ምክንያቱም እኔ ጻድቅ ነኛ። በደሙ ጸድቄያለዋ። በኢየሱስ በማመኔ ጸድቄያለዋ። ጻድቅ ነኝ ስላልኩ መንግሥተ ሰማይ ለመግባት ብቻ አይደለም፣ በምድር ላይ ተጽዕኖ ለማምጣትም ጭምር ነው። ጌታ የተመሰገነ ይሁን። ሃሌሉያ። We make a difference። በምድሪቷ ላይ ያለውን አመፅ 100% ጭጭ ማድረግ ባንችልም we make a difference። የሆነ ያክሉ ከኛ ጸሎት የተነሳ፣ ከኛ መኖር የተነሳ የሆነ ያክሉን እናስቆመው፣ እንከለክለዋለን። ምን ቢፍጨረጨሩ እምቢ ይላቸዋል፣ ይከሽፍባቸዋል፣ ይበላሽባቸዋል። ምንድን ነው ነገሩ እስኪሉ ድረስ መሳሪያ ተሸክመው ሲገቡ ይጋለጣሉ፣ ይያዛሉ። ፕላን ሲያደርጉ ፕላናቸው አደባባይ ይወጣል። ተንኮላቸው ይያዛል፣ መረባቸው ይበጣጠሳል። እርስ በርስ ይካካዳሉ። እውነተኞቹ እያሸነፉ ይሄዳሉ። ለጽድቅ የወገኑት እያሸነፉ ይሄዳሉ። እግዚአብሔር እየረዳቸው ይሄዳል፣ እያገዛቸው ይሄዳል። እኛን ስንጸልይ የሚሆን ነገር when we pray, we don't pray for nothing። የጠዋትና የማታ ጸሎት፣ የሌሊት ጸሎት ለማድረስ አንጸልይም። ከጸለይን በኋላ የሆነ ውጤት እንጠብቃለን። በሀገራችን ላይ ምን ያህል ጨለማው ድቅድቅ ቢሆን እኛ ስንጸልይ የብርሃን ጨረሮች እየተወነጨፈ ያንን ጨለማ ድባቅ ይመታዋል፣ ይበታትነዋል። እርግማኑን አየሩ ላይ ያለው እርግማንን አሰራር ያፈርሰዋል። አጋንንቶች ይረግፋሉ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የእኛ ጥያቄ ደግሞ ሳንጸልይ እግዚአብሔር ይመልሳቸዋል። የእኛን ጉዳይ እኛ ለምድራችን ስንጸልይ የእኛን ጉዳይ እግዚአብሔር ይመልሰዋል። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እና ከጸለይን በኋላ እናምና የሆነ ነገር እንጠብቃለን። ለመባረክ አይደለም የምንጸልየው፣ ለመልስ። የጸለይነው ጸሎት ፈውስ ከሆነ ፈውስ፣ የጸለይነው የምድሪቷ ሰላም ከሆነ ሰላም፣ የጸለይነው ተንኮለኞች እንዲዋረዱ ከሆነ ተንኮለኞች ሲዋረዱ በ mass media እንሰማለን። እግዚአብሔር አምላካችን የተመሰገነ ይሁን። የሚገርማችሁ እናንተ ቀኑ እየቀረበ ሲመጣ ትሰሙታላችሁ። እኛ እየጸለይን ነው። ቅዳሜ ቅዳሜ እዚህ ቦታ እንጸልያለን። ትንሽም ብንሆን የምንጸልየው ቁጥራችን ብዙ ቢሆንም ባይሆንም ግን ጸሎታችን ኃያል ነው። ጌታ የተመሰገነ ይሁን። እዚህ በሚኖረን ፕሮግራም በደንብ እንጸልያለን። እሁድ ማታም እንጸልያለን። እሁድም እንጸልያለን።
አንገብጋቢ ነገር ስለሆነ የሚገርማችሁ ብዙ ነገሮች happen እያደረጉ ነው። በእነዚህ 15 ቀን እንኳን የሚገርማችሁ ነው የምነግራችሁ። ትሰሙታላችሁ ቀስ ብላችሁ። ብዙ የክፋት እንትን እርስ በርሱ እየተተራመሰ ነው ያለው። እውነቴን ነው የምነግራችሁ። ትሰሙታላችሁ ቀስ ብላችሁ። እግዚአብሔር አንድ ጊዜ እህቴ የሆነ ሰው ጌታን ከተቀበለ በኋላ እንደዚህ አለች። አይ እግዚአብሔር ሲመታ አይታይም ሲዘርር ብቻ ነው የሚታየው አለች። እና ሁሌ ሁሌ ትዝ ይለኛል። ሲመታ አይታይም ሲዘርር ብቻ ተዘርሮ ነው የምታዩት። እና እግዚአብሔር አምላክ የተመሰገነ ይሁን። መልካም ነገር እየሆነ ለኢትዮጵያ መልካም ዘመን እየመጣ ነው። የትንቢቱ ዘመን የተነገረላት የከፍታ ዘመን፣ የክብር ዘመን፣ የአንድነት የፍቅር ዘመን፣ ቂምና ቁርሾ በቀል የሚረሳበት ዘመን እየቀረበ ነው። እግዚአብሔር አምላካችን የተመሰገነ ይሁን። የጻድቅ ሰው ጸሎት በስራው ኃይል ታደርጋለች። የእኛ መኖር we make a difference። እኛ በመኖራችን ምክንያት፣ እኔ በመኖሬ ምክንያት እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ኢየሱስ ጌታ ነው። እና አሁንም እንቀጥላለን። Minimize ን የአመፁን እንትን ተንኮሉ መጠኑን minimize እያደረገ ነው፣ shrink እያደረገ እየቀነሰ ያሰቡት መጠን አለ። በዚህ እንትን በእንትን ደግሞ እንትን በዛ በኩል ደግሞ እንትን እናደርጋለን፣ በዚህ እንትን ይደረጋል፣ በዚህ እና የሚሉት ሁሉ ያኛው ሲሟሸሽ፣ ይሄኛው ሲኮላሽ፣ ይሄኛው ሲበላሽ፣ ይሄኛው እርስ በርሱ ሲተራመስ፣ ይሄኛው አቅርቦት ገንዘብ ሲያጡ በጀት ሲጎልባቸው፣ ይሄኛው ዋናው መሪው አንድ ነገር ሲሆን፣ ይሄኛው እርስ በርስ እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር በስራ ላይ ነው። ኢትዮጵያ አትበተንም። እግዚአብሔር ለመሪዎቻችን ጥበብና ማስተዋልን ይስጥ። እግዚአብሔር አምላካችን የተመሰገነ ይሁን። እና ሐዋርያት ሥራ ላይ ምንድን ነው የምትመለከቱት? ሄሮድስ የዮሐንስን ወንድም ያዕቆብን በሰይፍ ገደለው ይላል። ምን አለ የእግዚአብሔር ሰው ፓስተር ክሪስ? ዮሐንስን በሰይፍ ሲገሉት አለ ዝም ቢሉ ኖሮ ጴጥሮስ ይቀጥላል። ከዛ በኋላ እነሱም አይቀርላቸውም አለ ተራ በተራ። በምድራችሁ ላይ አንድ evil ሲሆን ስታዩ አለ በቤተሰባችሁ አንድ ዝም አትበሉ አለ፣ ተቆጡ። አለበለዚያ አለ እየቀጠለ ነው የሚሄደው አለ። Evil ጀምሮ በአንድ ቦታ አያቆምም፣ ይቀጥላል። ክፋትም ሲመጣ ሰባት ነው chain ነው የሚመጣው ይባላል። በረከትም እንደዛ ነው ይባላል። እና እምቢ ማለት አለባችሁ፣ መቆጣት አለባችሁ። እስራኤላውያን አንድ ጊዜ ለጦርነት በወጡ ጊዜ 30 ምናምን ሰው ተገደለባቸውና 30 ምናምን ሰው ሞተ። 30 ምናምን ሰው ሲሞትባቸው ኢያሱ በጣም አዘነ። እንዲህ አለ፣ ወይኔ እግዚአብሔር ሆይ አለ። ቀኑን ሙሉ ተደፍተው የእስራኤል ሽማግሌዎች ኢያሱን ቀኑን ሙሉ ተደፍተው ሙሉ ቀን እስከ ማታ ድረስ ተደፍተው ዋሉ። ማታ ላይ እንደዚህ አሉ፣ እግዚአብሔር ሆይ አለ እስራኤል በጠላቶቻቸው ፊት ከሸሹ አለ 30 ምናምን ሞተባቸው፣ ሌላው ደግሞ ቁልቁለቱን እየሮጠ ሸሽቶ አመለጠ። እኔ ምን እላለሁኝ አለ። ከዛ በኋላ እግዚአብሔር ያን የሆነበትን ምክንያት ነገራቸው። የአካን እርግማን ስለነበረ ያንን አውጣ፣ እሱን አስወግድ አለው። እሱን አስወገደ። ከዛ በኋላ እግዚአብሔር በከባድ በከባድ በሚገርም በአስደናቂ ድል እግዚአብሔር እንዲሻገሩ አደረጋቸው። አንድ መጥፎ ነገር ሲሆን መቆጣት አለብን። It's okay ማለት የለብንም። አንድ ሰው ሲሞት መናደድ አለብን። አንድ ቦታ የሆነ ነገር ሲሆን በጣም መቆጣትና መነሳት አለብን። አለበለዚያ እየቀጠለ እየቀጠለ ነው የሚሄደው። ስለዚህ ልክ ያዕቆብ ላይ እንደዛ ሲሆን ጴጥሮስን ሲይዘው no አሉ፣ no አሉ። እና ብዙ ሰዎች የዚህ ጸሎት መልስ ያመጣው መልስ የጴጥሮስ መፈታት ብቻ ይመስላቸዋል። ጴጥሮስ ተፈቷል። አዎ፣ ስለ እሱ አጥብቆ ጸሎት ይደረግ ነበረ። ጴጥሮስን መልአክ መጣና ከኛ ጸሎት የተነሳ መልአክ ይላካል። አይገርማችሁም? እነሱ ሲጸልዩ እግዚአብሔር አወለ እንግዲህ ሰዎቹ አይለቁኝም ብሎ አንዱ መልአክ በል ሂድ ውረድ አለው። መልአክ ከኛ ጸሎት የተነሳ መልአክ ይላካል። ለእኔ ጉዳይ መልአክ ይላካል። ለአንተ ጉዳይ መልአክ ይላካል። ለምድራችን ጉዳይ መልአክ ይላካል። መልአክ ይላካል። መልአኩን ልታዩትም ትችላላችሁ። ጴጥሮስ በዓይኑ ነው ያየው። መልአክ ማየት ብርቅ አይደለም። መጽሐፍ ቅዱስ መዝሙር 91 ላይ በእጆቻቸው ያነሱሃል ነው የሚለው። እግዚአብሔር መላእክቱን ስላንተ ያዛል የተባለው። የእግዚአብሔር መላእክት እግዚአብሔርን በሚፈሩ ዙሪያ ይሰፍራል ያድናቸውማል የተባለው። ጌታ መልአክ የኛ አገልጋዮች ናቸው።
እኛ ልጆች ነን። ጌታ የተመሰገነ ይሁን። እግዚአብሔር ለምድራችን መልአክ ይልካል፣ ይላካሉ መላእክቶች። ለዓይን የማይታዩ ስፍር ቁጥር የሌላቸው መላእክት ጭፍሮች አሉ። አየሩ ላይ ያሉትን የክፉን ጭፍራ የሚመቱ የሚያራግፉ በምድራችን ላይ ከፍተኛ ሰልፍ ይሆናል ከኛ ጸሎት የተነሳ። ከዳንኤል ጸሎት የተነሳ ትዝ ይላችኋል። በሰማይ ሰልፍ ሆናል። ሚካኤል ደግሞ ሄዶ እላይ ምን አደረገ? ተዋጋ። ጌታ የተመሰገነ ይሁን። አየሩ ላይ ሰልፍ ነበር። እሱ ስለ ምድሪቱ ሲጸልይ የላይኛው ድል ምድር ላይ ይመጣል፣ የላይኛው ሽንፈት ምድር ላይ ይመጣል። እንደዛ ነው የሚሆነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ አጥብቀው ይጸልዩ ነበረ። ጴጥሮስን መልአክ መጥቶ ከወህኒ ቤት አወጣው። መልአክ ይመጣል። እግዚአብሔር አምላካችን የተመሰገነ ይሁን። ያ ብቻ አይደለም። በጴጥሮስ በእነዚህ ሰዎች ጸሎት መላእክት ብቻ አይደለም የተላከው። ጴጥሮስ ከወህኒ ቤት መውጣት ብቻ አይደለም። ሄሮድስ ከዛ በኋላ በትል፣ ይሄ chapter ኡ ሲያልቅ ለምንድን ነው ስለ ሄሮድስ ያወራልን? በዛው ሐሳብ ውስጥ ነው። ሄሮድስ ዘራፍ ብሎ ራሱን ክብሩን ለመጨመር ያዕቆብን ሲገድል ህዝቡን ደስ እንዳሰኛየና አሁን ደግሞ ጴጥሮስን በቅዱሳን ደም እሱ እየተወደደ ወደ ላይ ሊወጣ ፈለገ በማስገደል። መጽሐፉ ሲያልቅ በሄሮድስ በትል ተበልቶ መሞት ነው። ያንን ያመጣው ምንድን ነው? የነሱ ጸሎት ነው። ጴጥሮስን ከወህኒ ቤት አስፈታው። ሄሮድስን ደግሞ ከዙፋኑ ላይ ገለበጠው። አሟሟቱ በማያምር መልኩ በቅዱሳን ደም ስልጣኑን ወደ ላይ ሊያነሳ የፈለገው አገር ትላልቅ ሹማምንቶች በተሰበሰቡበት በትል ተበልቶ ሞተ። እኔ ምን እንደሚመስል እንዶ ቢነገረን ደስ፣ በትል ሲበላ እንዴት ነው በትል ተበልቶ የሞተው? እዛው እኮ ነው ሲናገር ከጢሮስና ከሲዶና ሰዎች ጋር ተጣልቶ ነበረ። በአንድ ልብ ሆነው ወደ እርሱ መጡ። የንጉሱንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉሥ አገር ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው አሉ። Pride ነው፣ የሰውም አይደለም ብለው ጮሆ ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው። ያን ጊዜ መታው፣ በትል ተበልቶ ሞተ። እዛው እንዴት ነው በዛው በትል ተበልቶ የሞተው? ጌታ የተመሰገነ ይሁን። ስንጸልይ እንደዛ ይሆናል። ከዛ በኋላስ የእግዚአብሔር ቃል ያድግና ይበዛ ነበረ። በርናባስና ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለ ዮሐንስን ከእርሱ ጋር ይዘውት መጡ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስንጸልይ happen የሚያደርግ ነገር አለ። ስንጸልይ የሚሆን ነገር አለ። እግዚአብሔር የተመሰገነ ይሁን። ይህም ብዬ እጨርሳለሁ። ይሄ ጸሎት በጣም ደስ የሚለኝ ጸሎት ነው። ዜና መዋዕል ቀዳማዊ ምዕራፍ 4 ቁጥር 9 ላይ ያቤጽም ከወንድሞቹ ይልቅ እጅግ የከበረ ነበረ። እናቱም በጣር ወልጄዋለሁ፣ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬን አስፋው፣ እጅህ ከኔ ጋር ትሁን፣ እንዳያሳዝነኝ ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። የጸለየ ጸሎት አቤቱ መባረክን ባርከኝ ይልና አገሬን አስፋው ይላል። የሚገርማችሁ ምዕራፍ 2 ላይ ስትመለከቱ ያቤጽ በስሙ አገር ነበረው። ቁጥር 52፣ ምዕራፍ 2 ቁጥር 52 ላይ በያቤጽም የተቀመጡ የጸሐፊዎች ወገኖች ቲርአውያን፣ ሽምዓታውያን፣ ሱካታውያን ነበሩ። እነዚህ ከሬካብ ቤት አባት ከሐማት የወጡ ቄናውያን ናቸው። በያቤጽ የተቀመጡ ያቤጽ አገር ሆነ፣ ሰፈር ሆነ፣ ክልል ሆነ። ከጸሎት የተነሳ አገሬን አስፋ። ጌታ የተመሰገነ። አገሬን አስፋ ማለት ምንድን ነው? እኔ ደስ የሚለው አገሬን የሚለው ቃል እግዚአብሔር የተመሰገነ። ይሄ ቋንቋ አፋችን ላይ ይምጣ። መርዶኪዮስ አስቴርን እንደዚህ አላት፣ አንቺ በንጉሥ ቤት ስለሆንኩኝ ምንም አልሆኑም ብትይ አላት፣ አይምሰልሽ አላት፣ አይምሰልሽ አላት። እና አንዳንዶች እኛ መሀል አዲስ አበባ ስለሆንን ምንም ነገር አያጋጥመንም፣ ጥበቃው እንትን ነው፣ የሰላም ቀጠና ነው ብለን ብንል በጣም ተሳስተናል። እና ይመለከተናል። እዛ ገጠር፣ ጫካ፣ ሜዳ፣ አርሲ፣ ባሌ፣ ጎንደር፣ ጎጃም፣ ጋምቤላ፣ ቤንሻንጉል ጉሙዝ፣ በየጠፈሩ አፋር ክልል፣ ሶማሌ ያሉ ምስኪኖች፣ ሀረር ምን ውስጥ ያሉ የአንዲት አሮጊት ልጅ ያሳዝናል። እና በእውነት ብዬ ሳስበው አሁን የኔ ልጅ ቢሆን እያልኩኝ አለቅስ ነበር። እና ለምን አንዲት እህት ወንድሟ ሞቶ ወይኔ ወንድሜ ለምን ትበል? አንዲት እናቱ ልጇ ሞቶባት የልጇን ስም እየጠራች ሬሳ ላይ እየወደቀች ልጄ እኔ ብሞት ለምን ትበል? ለምን አንድ አባት መተኪያዬ ብለው ያሳደጉትን በሬ ሸጠው ያስተማሩትን ልጃቸው ለምን ይጡ? አንዱ ያለኝ እንደው መሀል ሀገር የማይመጣ መስሏቸው ነው አብዛኛው ስታረጋግ እንደው አይምጣ ሲፈልግ ምንም አይምጣ። እንዴ መጽሐፍ ቅዱስ እኮ ከሚያለቅሱ ጋር አልቅሱ አይለንም? ደስ ከሚላቸው ጋር ደስ ይበላቸው አይልም? የሌላው ሸክም የኛ፣ የሌላው በደል፣ የሌላው ግፍ የኛ እንደሆነ ሊሰማን ይገባል። እግዚአብሔር ቃል ይህንን ነው የሚያስተምረን። እግዚአብሔር አምላካችን የተመሰገነ ይሁን።